የወጣው ነገር በእጅ ላይ ያስገባለዋል።
አሜን።
ይሰበር የሚል ሰው አለ። እግዚአብሔር ዛሬ ኬላውን ይሰብራል። ኢየሱስን ነው የሚችለው። አንቺ ሁለት ስም አለ። ወይንሸት የሚል ስም ይሆናል።
የኔ ስም ነው።
ቤቢ የሚል ወይንሸትስ መንፈስ ቅዱስ ዛሬ ጣልቃ ገባ።
የኔ ነው።
ያሰረውን ሴራ በጠስኳል።
ከዚህ በፊት ሁለት ጊዜ ከጠንቋይ ቤት ነው የምደውልልሽ እየተባለ ተደውሎልኛል።
አንቺ ከጠንቋይ ቤት?
አዎ። ከጠንቋይ ቤት።
ማለት ቀጥታ ደውሎ ከጠንቋይ ቤት?
አዎ፣ ከጠንቋይ ቤት እየተባለ ነይ ተጠርተሻል፣ ተፈልገሻል ሲሉኝ የፈጠረኝ አምላክ አለኝ፣ አንተን አላመልክም፣ ወደ አንተን ቤት አልሄድም፣ ምንም አታመጣም ብዬ ቀርቻለሁኝ። እየገባሁበት ታምር እየሰራ ነው።
Sticker
እሱም አውቆ ተከፈተ የሚለው ቦርሳዬ ውስጥ
በእጅ ላይ ሲገባ አይቼዋለሁ።
አሜን።
ቅድም እግዚአብሔር በእስክሪብቶ ምሳሌ ነው ለእኔ የሰጠኝ።
Yes, አሜን።
እየጻፈ ያመለጠ ነገር በእጁ ላይ እንደገና መጥቶ ሲገባ አይቻለሁ ብዬ።
አሜን። በሰዓቱም የኔ ነው ብያለሁ። መልእክቱ የኔ ነው ብያለሁ።
በእግዚአብሔር ፊት አውራ።
በእግዚአብሔር ፊት።
የሰማ ሰው ካለ ለታለ የሚያመጣ ሰው አለ።
አሜን።
ልክ ይሄንን ራእይ አይቼ እሱን አየሁ።
አሜን።
እግዚአብሔር ከእጅ የወጣው ነገር በእጅ ላይ ያስገባለዋል።
አሜን።
ዛሬ የሚቀበል ሰው ካለ ውርደት፣ ኪሳራና ሐዘን አይሆንም፣ በእጅ ላይ ይገባል።
አሜን።
በጣም የገረመኝ ከዚህ የተነሳ ራስ ምታት፣ ጭንቀት፣ busy መሆን በህይወት ላይ በከባድ ሁኔታ ከቦ ነው ማየው። ህይወት የሚባል ህይወት እያስጠላ ነው ያለው። ከህይወት ይልቅ ሞት፣ የሞቱ ሰዎች ይሻላሉ የሚያስብል ሜላ ዲካታ ማገለግለው ጌታ ምስክር ሌዳን ዛካታይ ከሞቱ ሰዎች መካከል ራስን አስገብተ የሞቱ ሰዎች ከኔ ይሻላሉ ስትል ሰመዋለሁ። ዛሬም ያመን አማኝ አለ። አንድ ጸሎት ሊጸልይ ከእጅ የወጣውን ጠላት የበላውን በእግዚአብሔር ኃይል እናስተፋለን።
አሜን።
ለኔ ይሁን የሚል ሰው አለ። ለዚህ ሰው እግዚአብሔር አስተፋለዋል።
አሜን።
ለዚህ ሰው እግዚአብሔር አስተፋለዋል።
አሜን።
14 ሰዎች አላችሁ። ከእጃችሁ ያመለጠ ነገር በእጃችሁ ላይ ይገባል። አንድ ሰው ካለ ከኔ ጋር ጮሆ አሜን ይበለኝ።
አሜን።
በጣም የገረመኝ በተለይ በተለይ በዚህ season ላይ በከባድ ሁኔታ እያለፍክ ነው። አይዞህ። ዛሬ ለአንድ ሰው ሊጸልይ የሚቀበል ሰው አለ። የወንድሜ ሐዘን ለእኔ ደስታ ሊሆን አይችልም። እግዚአብሔር ዛሬ ኬላውን ይሰብራል። ይሰበር የሚል ሰው አለ። እግዚአብሔር ዛሬ ኬላውን ይሰብራል። ጌታ ምስክር። አሁን እኮ በመንፈስ ዓለም ላይ ከሰው በታች ሆኖ ከሰው ስልክ መደወሉን እየጠበቀ ይኖራል አለ ጌታ መንፈስ። ወይ በዚህም ወይ ይከፈታል ወይ በዛም ይከፈታል ወይ እያለ ይህንን ምዕራፍ ዛሬ በኢየሱስም ዘጋል። አይዞክ። አንድ እውነት ላውራ። እግዚአብሔር የተናገረውን ያደርጋል።
አሜን።
ባልቆየ ጊዜ ውስጥ ታያለ። ያንተ ነገር እየጨመረ ይሄዳል። ዛሬ አንድ ቀዳዳ በኢየሱስም ተደፈነ።
አሜን።
እግዚአብሔር ከእጅ የወጣው ነገር በእጅ ላይ ይገባላል።
አሜን።
አይዋለው እያደግክ ትቀጥላለህ።
አሜን።
አይዋለው እየጨመርክ ትቀጥላለህ።
አሜን።
እግዚአብሔር ከመጀመሪያው ኑሮ ይልቅ ሁለተኛው ኑሮ ለኢዮብ ባረከ ይላል። ከመጀመሪያው ይልቅ ሁለተኛው የሚቀበል ሰው አለ።
አሜን።
ለዚህ ሰው ልክ እንደዛው ከመጀመሪያው ይልቅ ሁለተኛው የተባረከ ይሆናል።
አሜን።
እግዚአብሔር ደግሞ የሁለተኛው ቀን ዛሬ ነው አለ።
አሜን።
አንድ ደረጀ የሚባል ሰው ታውቃለህ?
እኔ ነኝ።
Okay ቫኒ ቤላዶ ያ አዳዘካታያ ለኢዮብ እዛነ መላእክቶች ከተናገሩ በእኛ ዘመን ላይ እግዚአብሔር ቀብቶ አስነስቶኛል እናገራለሁ። ደረጀ ለሚባል ሰው እግዚአብሔር ተናገር ብሎኛል። ከመጀመሪያው ኑሮ ይልቅ የሁለተኛው ኑሮ ያማረ ይሆናል አለ።
አሜን።
የሚቀበል ሰው ካለ ከኔ ጋር ጮሆ አሜን ይበለኝ።
አሜን።
አይ ማዲያ ቫላ ካዳያ አንድ ሰው እጁ ከፍ ያደርጋል ወይ? እዛነ ለኢዮብ እግዚአብሔር ቀጥታ ነው የተናገረው። ዛሬ ደግሞ በእኔ ቆሞ ይናገራል። የሚቀበል ሰው አለ? ከመጀመሪያው ኑሮ ይልቅ የደረጀ ሁለተኛው ኑሮ የተሻለ ይሆናል።
አሜን። አሜን። አሜን።
አልቀባኝም ጌታ። ደረጀ ከሚባል ሰው ጠላት የዘራውን ዘርን እግዚአብሔር ነቀልኳል።
አሜን።
የውርደት አዋጅን ነቀልኳል።
አሜን።
የኪሳራ አዋጅን ነቀልኳል።
አሜን።
ለእኔ ስልክ ስጠኝ ወይ ያንተ ስልክ ስጠኝ።
ቬላዳ ካዳያ እኔ ዛሬ በዚህ ስልክ ላይ ጸልያለሁ። አይዞህ፣ ጌታ ምስክሬ። ቀጥታ ቆይ በየት በኩል ነው የሚደወለው እያለ በእንደዚህ አይነት life ውስጥ እያለፈ ያለው ሰው ነው። እግዚአብሔር ግን ዛሬ ድንበሩን ያቆማል። የካሳ ጊዜ አለ ከፊቴ፣ አለ ከፊቴ፣ ለውጣ ልውረሰው፣ ዞር በል ጠላት፣ ዞር በል ከሳሼ፣ የበቀል ቅባት ስላረፈብኝ ኪዳን ፈርሷል፣ ዳግም እንዳትከሳኝ። በዚህም በዛም ላሉት አንድ ጸሎት እንጸልይ። እጃችሁ ከፍ ታደርጋላችሁ። በጌታ ፊት ደረጀ ከሚባል ሰው ዛሬ ኬላው ፈረሰ።
አሜን።
እኔ አሁን አንድ ነገር አደርጋለሁ። እርግማንን ይሰብራል።
አሜን አሜን።
ተከታትሎ የሚመጣው እርግማንን ይሰብራል።
አሜን አሜን።
ያንተ ነገር የሚያስጨነግፍ ኃይል ላይ የእግዚአብሔር ክብር ሲገለጣቸዋል።
አሜን። በእውነት እዚህ አሁን አንተ እንደምታገለግለኝ እርግጠኛ ነኝ።
እርግጠኛ?
በጣም እርግጠኛ ነኝ። መጀመሪያ እዛ እስክሪብቶ ከማለት በፊት በጣም ውስጥ እርግጠኛ ሆኖ እያለ ከአንድ ሰው እጅ የወደቀ እስክሪብቶ ተመልሶ በእጁ ሲገባ አየው ስትል እኔ መሆኑን አወቅኩ። ከዛ በኋላ ደግሞ ያገለግለኛል። ሲያገለግል ከሱ ኃይል እንዲወጣ ይጸልያለሁ። ማነው እንዲጸልየኝ እነግራለሁ ብያለሁ፣ በራሴ ማለት ነው። ኃይል እንዲወጣ እፈልጋለሁ።
ጭብጨባ ይሁንለት በእናታችሁ። ቆይ እኔ ማገልገሉ እርግጠኛ ሆነ። እርግጠኛ ሆንክ።
በጣም።
በምን?
በቃ እንደ ውስጤ ነገረ።
ውስጤ
ውስጤ ነገረ። ከዛ በኋላ እንደምታገለግለኝ አሁን እንደ መልእክት እንደምታመጣልኝ አወቅኩ። ከዛ በኋላ ግን እሱ መልእክት ሲያመጣልኝ ከዚህ በፊትም ብዙ ተገልግያለሁ። እስካሁን ድረስ ተነግሮ ተነግሮ አሁንም አልተፈጸመም። ነገር ግን አሁን ከሱ ኃይል እንዲወጣ እንዲጸልይልኝ እነግራለሁ ብዬ በቃ ስታገለግል
ዛሬ ቆይ ርዕስ ምን የሚል ነው? የዘገየ ተስፋ። ይህ ሰው ብዙ ዘመን ትንቢት የሰማ ሰው ነው። ዛሬ ግን ይፈጸማል ብያለሁ።
አሜን አሜን።
ብዙ ዘመን ብዙ ዘመን ሰማው ሰማው ይላል።
አሜን።
ዛሬ ግን እግዚአብሔር ቃል ምን አለ?
ይፈጸማል።
የዘገየ ተስፋ
ይፈጸማል። አሜን።
ምስክርነት ጠብቃለሁ።
አሜን።
በዚህ ስልክ ላይ ደግሞ አጃ ነብይ አለ።
አሜን።
ታያለህ።
አሜን።
አዲስ ነገር ትሰማለህ።
አሜን።
እኔ ሌላ ነገር ሌላ ጊዜ ጸልያለሁ። ለምልክት ይሄንን ይዘህ ሂድ።
አሜን።
ሆኖልሃል። ከፍ አድርግ ልጅ ልባርካችሁ። በጌታ በኢየሱስም የማይጠፋ እሳት ይነዳል። የጠላት ቤት በኢየሱስ ኃይል ይናወጣል። የኔ ይሁን የሚል ሰው ካለ ጮሆ አሜን ይበለኝ። አንቺን አንተ ያገል ይችላል ኢየሱስ። እሺ፣ አንቺ ሁለት ስም አለ። ወንሸት የሚል ስም ይማን?
የኔ ስም ነው።
እጁ ከፍ የሚያደርግ ሰው አለ። ቤቢ የሚል?
የኔ ነው።
ወንሸትስ?
ቤኔ።
እጁ ከፍ የሚያደርግ ሰው አለ ወይ? ሰው እጁ ከፍ ያደርጋል። እግዚአብሔር ሰራውን ሴራ ነቀልኳል።
አሜን።
ጌታየው ምስክር፣ የእሷ ድግምት እንኳን ሩቅ አገር ላይ የተሰራ፣ በወላይታ ውስጥ ሳይሆን ሩቅ አገር ላይ የተሰራ የድግምት ኃይልን እግዚአብሔር አፈረስኳል።
አሜን።
በጌታየው ፊት እስከ ዛሬ ድረስ በዛ ስም ላይ የሚንከባለል የሟርተኛ ኃይል አየው። እግዚአብሔር ግን ዛሬ በጠስኳል። የሚያምን አማኝ አለ? ቬላዳ ካዳያ እስከ ዛሬ ድረስ በቃ እንደ ግብር እየከፈሉ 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 ማገለግለው ጌታ ምስክር፣ በዚህ በወይን እሸትና ቤቢ በሚል ስም ላይ እየተሰራ የቆየው የድግምት ኃይልን እግዚአብሔር አፈርሳለዋል። እስቲ አጠገብ ላይ ያለው ሰው በደንብ ያዘውና ይፈርሳል በልልኝ። ድገምና ይፈርሳል በልልኝ። ስኬት የሚባል ስኬት ከህይወትሽ እንዲጠፋ፣ ኑሮሽ ሁሉ የሚያስጨንቅ እንዲሆን፣ አንዳንድ እንኳን ብትጠፊ ብትሞች ይሻልሻል የሚያስብል የተላከ መንፈስ ዛሬ እግዚአብሔር ሽባ ሲያደርገዋቸዋል።
አሜን።
ለእሷ እየጸለይኩ ማገለግለው ጌታ ምስክሬ፣ ሶስት ሰው አይዋለሁ። ሩቅ አገር ላይ የተሰራ የድግምት ኃይል ጌታ ፈረሰ። በኢቴ ጉዳይ ላይ ወላይታ ውስጥ አይደለም፣ ከወላይታ ሌላ በጣም ሩቅ ከተማ ላይ በሁለቷም ስም ላይ ተሰርቶ ያለ የሚንከባለል የጨለማ team አየሁ። እግዚአብሔር ግን ዛሬ team ኣቸውን በተንኩ።
አሜን።
አንድ ሰው እጁ ከፍ ካደረገ ሊባርክ በእናታችሁ። አይሆንም ብያለሁ። መዋረድ አይሆንም ብያለሁ። መጎሳቆል አይሆንም ብያለሁ። ዝቅ ማለት አይሆንም ሶስት ሰው የኔ ነው የሚል ሰው አለ። እጁ ከፍ የሚያደርግ። ሆኖልሃል፣ ሆኖልሻል፣ ሆኖልሃል። ድግምትና ሟርት አይሰራም ብያለሁ።
ኢየሱስ አንድ አዋጅ ይመታ ለኔ ይሁን እና በእናትህ ለአንተ አምነህ ስለተነሳ ይችን ሶፍት ልስጥ። በዚህ ሶፍት ማገልግለው ጌታ ምስክረ ምስክርነት ይዘህ ትመጣለህ። አጃ ነብይ ያለው ጨርሻለሁ። በእናትህ እጃችሁ ከፍ ታደርጋላችሁ። ከኢቴ ጀርባ ዛሬ ነቀልኩ። በቃ እኮ ነቀልኩ። በኢየሱስም ነቀልኩ።
አሜን።
እጁ ከፍ የሚያደርግ ሰው አለ ወይ? በኢቴ ጉዳይ ላይ የእግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ ዛሬ ጣልቃ ገባ። ይሄ ነቢይ ምን አለ በይ? እግዚአብሔር በመንገድ አትቀርም አለ።
አሜን።
ጠላት ያሴረውን ሴራ በጠስኳል። ምን ይሁን አላቅም፣ የሆነ ነገር ይሳካ፣ ለምስጋና ትመጫለሽ። ሆኖልሻል፣ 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 ተፈጸመ። ለዚህ ጌታ ክብር አለ የሚል ሰው አለ? አለ? እጃችሁ ከፍ አድርጉልኝ። ሊተብይ ዛሬ ኤባዶ ሰዳይ ምስክርነት ዛሬ
አዎ። ከዚህ በፊት ሁለት ጊዜ ከጠንቋይ ቤት ነው የምደውልልሽ እየተባለ ተደውሎልኛል።
ላንቺ?
አዎ።
ከጠንቋይ ቤት?
ከጠንቋይ ቤት።
ማለት ቀጥታ ደውሎ ከጠንቋይ ቤት?
አዎ፣ ከጠንቋይ ቤት እየተባለ ነይ ተጠርተሻል፣ ተፈልገሻል ሲሉኝ የፈጠረኝ አምላክ አለኝ፣ አንተን አላመልክም፣ ወደ አንተን ቤት አልሄድም፣ ምንም አታመጣም ብዬ ቀርቻለሁኝ። እያስፈራሩኝ ሁላ ነበር።
ደውሎ?
አዎ።
ኧረ የሚገርም ነው። በጌታ ያው እንግዲህ እንደዚህ አይነት ታሪክ ዛሬ ነው የሚሰማው። እየሰማችሁ ናችሁ? ከጠንቋይ ቤት ስደወል maybe እየሰማ ሰው ካለ እንጃ፣ እኔ እንደሚያስደግሙ በብዙ አይነት ስራ እንደሚሰሩ ያው ቤት ላይ ተኝቼም የእነሱ ስራ አያለሁ። ግን እንኳን ደውሎ እንፈልጋለን ሲሉ ደግሞ ለእኔ የመጀመሪያ ጊዜ ነው። የኔ ወዳጅ እጅን ከፍ ታደርጋለህ። እንደዚህ አይነት የተራ የጨለማ ኃይሎች አሰራር በኢየሱስም ዛሬ ዱቄት ይሆናል። ቀጥታ ደውሎ ከዛ ምንድን ነው ያልሽው?
ነይ ይሉኛል።
ወዴት?
ነይ ጠንቋይ ቤት። አንደኛው ከቢሾፍቱ ነው። አንደኛው
በእናትህ የሰማ ሰው አለ? አንደኛው ከቢሾፍቱ።
አዎ።
እሺ።
አንደኛው ደግሞ ወደዛ ወደ በሌ አካባቢ ነው።
እሺ።
ነይ ተብለሻል ብሎኝ መጥተውም አውርተውኝ ነይ ተብለሻል ካልሆነ እንቀጣሻለን ሲሉኝ አይ አትቀጣኝም አትችለኝም አለኝ። አትችለኝም ብዬ ቀረውኝ አልሄድም ብዬ።
አንድ ነገር አምናለሁ። እንደዚህ አይነት መንፈስ እግዚአብሔር ቀብቶ እያለ ከዚህ በኋላ አይበረታም። ሰማችሁ አይደለም? ከወላይታ ውስጥ ሳይሆን በሩቅ አገር ላይ ቁጭ ብሎ በስሟ ላይ ሲንከባለሉ ግብር እንደሚከፍል እየከፈሉ ሰዎች ይሰጣሉ፣ እነሱ ደግሞ ይንከባለላሉ። እንደዚህ አይነት መንፈስ አየሁ። ዛሬ የሚቀበል ሰው ካለ ለእሷ እየጸለቁ ሶስት ሰው አለ ያለ ጌታ በአንቺ ስም ላይ በአንተ ስም ላይ ሩቅ አገር ላይ እየተደገመ የቆየ ድግምትና አስማት ዛሬ ተመታ። የሚያምን ሰው ካለ እጁ ከፍ ካደረገ ይሰበሰባሉ፣ ከእግዚአብሔር ስላይደለ ይበተናሉ። ያቅዳሉ፣ ከእግዚአብሔር ስላይደለ ይበተናሉ። በአንቺ ላይ የተሰራ መሳሪያ አይከናወንም። እሺ።
እንደዛ ሲሉኝ ነበር፣ አልሄድም ብዬ ቀረውኝ። እዚህ ቤት ደግሞ የተደረገ እዚህ ጋር sticker ገዝቼ እረስቻለሁ ቦርሳዬ ውስጥ አድርጌ እና ሲሄድ እረስቻለሁ። ሱቄ ለጥፍ ነበር፣ አልለጠፍኩትም። በየገባውበት ታምር እየሰራ ነበር እሱም አውቆ ተከፈተ የሚለውን ቦርሳዬ ውስጥ አድርጌ ሁሉም ነገር የገባውበት ሁላ እየተከፈተልኝ አየሁኝ።
Sticker ኡ። በእናታችሁ የሰማ ሰው አለ? እሺ።
የሚገርመው የሆነ ቦታ ሄጄ ተወዳደርኩ፣ ተሳካልኝ።
ተሳካ።
አዎ። ከዛ ደግሞ እንደገና ሄጄ የሆነ ነገር ለ4 ዓመት የቆየ አለ ገብቼ ተሳክቶልኝ አሁን ድል አድርጌያለሁ።
4 ዓመትም የቆየው ተሳካ።
አዎ።
Wow! 4 ዓመት የቆየውም ተሳካ፣ ያኛውም ተሳካ፣ ተሳካ።
አዎ ተሳክቶልኝ። አዎ። አሜን።
እዚህ አጠገብ ያለው ሰው በደንብ ያዘውና ተሳካ በልልኝ። ድገምና ተሳካ በልልኝ። Wow! እንኳን ተሳካልሽ።
አሜን።
አሁንም እንጸልያለን። ለምስጋና ትመጫለሽ።
አሜን።
ተፈጸመ።
አሜን።
ቻው። ለዚህ ጌታ ክብር አለ የሚል ሰው አለ? ከፍ አድርጉልኝ። አንድ በረከት ልባርካችሁ። ይችላል ኢየሱስ። እኔ ዛሬ ጸልያለሁ እስከ ኦሮብ ይሆናል ግን እመሰክራለሁ የሚል ሰው አለ? የሚያምን ሰው እኔ እስከ ኦሮብ ይሆናል። አሜን ነው ወይ? እስከ ኦሮብ ይሆናል ይሁን የሚል ሰው አለ? እመሰክራለሁ የሚል፣ እመሰክራለሁ የሚል ይችላል ኢየሱስ። ኤላዳስ ባይ በኢየሱስም ኬላው ነቀልኩ፣ ኬላው ነቀልኩ።
ጸልይ አንድ ጸሎት። ከማን ጋር ነው የመጣሽው?
ብቻ።
ብቻሽ? አንቺ የሚያውቅ ሰው የለም እዚህ ውስጥ?
አለ።
ማን ያውቃል? ታውቃለህ አንተ? እሺ፣ ኢየሱስ ይችላል። እሺ፣ አንድ ጸሎት ለመጸለይ ነው። ኢየሱስ ስንቱ ነው የሚችለው? በእነሱ ቤት ላይ የተሰራ ድግምትን እግዚአብሔር ሲመታው አይቼዋለሁ። ያ ያየሁት ምንድን ነው? እየሰማሽ ነሽ? ሰው ተምሮ ጨርሶ document ቤት ላይ እንዲያስቀምጥ ስራ እንዳይዝ ተብሎ የተሰራውን ነገር ዛሬ እናፈርሳለን።
አሜን።
እየሰማሽ ነሽ? ቤት ላይ እንዲያስቀምጥ ስራ እንዳይዝ ተብሎ የተሰራውን ነገር ዛሬ እናፈርሳለን።
አሜን።
እየሰማሽ ነሽ? ይመታ የሚል ሰው አለ? ይመታ የሚል ሰው፣ እጁ ከፍ የሚያደርግ ሰው አለ? ይችላል ኢየሱስ። የሆነ ያህል እናፈርሰው። እጁ ከፍ የሚያደርግ ሰው አለ? ይፍረስ የሚል። እሺ፣ አንተና ጠቅል የባለቤት sister የሚባል ነገር ታውቃለህ?
አዎ።
ምንድን ነው እሱ?
Sister፣ የባለቤት sister ነች።
አላወራም። እሺ፣ የአንተ የባለቤት sister። እሺ፣ ጉኖ መስመር ታውቃለህ? እ?
አዎ።
እጁ ከፍ የሚያደርግ ሰው አለ? ልጸልይላችሁ። እሺ፣ ዛሬ የሆነ ቀንበር ነቀልኩ፣ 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 በኢየሱስም ነቀልኩ። እሱ ድገሙትና ከኔ ጋር ተነቀለ በሉት። እሺ፣ አንተና ጠቅል ባለቤት የት ናት?
እዚህ ነች።
እዚህ ናት። ትምህርት መጨረስ ጋር የተያዘ ምንድን ነው?
ትምህርት ጨርሳለች።
ጨርሳለች።
አዎ።
ከዛስ?
ኦቶና ግን እየሰራች ነው የተወሰነ ያህል ትሰራለች።
ኦቶና ላይ።
አዎ።
እሺ፣ ከዛስ? አሁን እዛ እየሰራች ናት።
አዎ።
አንድ ጸሎት ቢጸልይ ታምናለህ?
በጣም።
ኦቶና ላይ ምንድን ነው የምትሰራው?
ኦቶና ግን በኮምፒውተር ነው የምትሰራው። እኔ በሙያዋ አይደለም።
ቦታው የእሱ አይደለም።
አዎ።
አዎ፣ እሱ ነው። ሰማችሁ ወይ? ቦታው የእሱ አይደለም። ዝም ብሎ የሚገቡትን ያህል ነው የገባቸው እንጂ።
አዎ፣ ማባዣ።
አዎ፣ በትክክል ኢየሱስ ይችላል የሚል ሰው አለ። በዚህ ጉዳይ ላይ መጸለይ ፈልጋል። ይችላል የሚል ሰው አለ። ግን የእሷ ቦታም ይቀየራል።
አሜን። አምናለሁ።
በቃ እኮ በቃ እኮ ተቀየረ ብያለሁ።
አምናለሁ እንደሚቀየር። አሜን።
ተቀየረ ብያለሁ። አደገኛ መንፈስ ከጉኖኖ መስመር የሚመጣው ዛሬ በኢየሱስም ቆርጨዋል።
አሜን።
እስቲ እጃችሁ ዘርግታችሁ ተመታ በሉት። ድገሙትና ተመታ በሉት። አረንጓዴ ቀለም የተቀባ ቤት ታውቃለህ?
ቤታችን ነው።
ኢየሱስ ብሩክ የሚባል ሰው ታውቃለህ?
እኔ ነኝ።
አንድ ውሃ ለእኔ ስጡኝ፣ ለእናንተ ሰጣ። እግዚአብሔር እርግማንን ሰብሬያለሁ፣ ኬላውን መትቼዋለሁ፣ የተሰራ የጨለማ ኃይልን መትቼዋለሁ።
አሜን። አሜን።
የእናንተን ቤት ጉዳይ አስለቀቅኩ።
አሜን።
የኢተን ጉዳይ በኢየሱስም አስለቀቅኩ።
አሜን።
ጠላት ያሰረውን ሴራ ሁሉ በጠስኩ።